አሀዱ ቤተሰቦች፣ ጸጋ ኢቨንትና ኮሚኒኬሽን ከአሀዱ ራዲዮ 94.3 ጋር በመተባበር ዘውትር ሰኞ፣ ረቡዕና አርብ በዚህ ሰዓት የሚቀርብላችሁ Business Law ፕሮግራማችን ተጀምሯል። ውድ ቤተሰቦቻችን፣ የተለያዩ የቢዝነስ ጉዳዮችን እያነሳን እንግዳ ስቱዲዮ የጋበዝን ሀሳቦችን፣ መረጃዎችን ለእናንተ ለውድ ቤተሰቦቻችን እያደረሰን አብረናችሁ ቆይታ እናደርጋለን። ፕሮግራሙን አዘጋጅቶ ወደ እናንተ በማድረስ ጸጋነሽ ደረጀና ኢየሩሳሌም ተስፋዬ፣ በቴክኒኩ አለም ስራ ዘውዱ አብረናችሁ እስከ 6 ሰዓት ድረስ እንቆያለን። እናንተም አብራችሁ እንድትቆዩ በአክብሮት እንጋብዛለን። እንግዳችንን እናስተዋውቅና ወደ ዛሬው የውይይት ሀሳባችን እናምራ።
እንግዲህ ዛሬ ለውይይት የያዝነው ጉዳይ የንግድ ዘርፍ ማህበራትን ይመለከታል። በአዲስ መልክ መቋቋም አለበት የሚል መረጃ ሰምተን ነበር። እዚህ ስቱዲያችን ደግሞ ዶክተርና ተባባሪ ፕሮፌሰር የሆኑትን ቀነኒሳ ለሚን፣ የኢትዮጵያ ንግድ ዘርፍ ማህበራት ዋና ጸሐፊን ጋብዘናል። ጥሪያችንን አክብረው እዚህ ድረስ ስለተገኘ ብዬ ልቀጥል። ጥሪያችንን አክብረው እዚህ ድረስ ስለተገኘ እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ።
ወደ መጀመሪያው ጉዳያችን ከመግባታችን በፊት የንግድ ዘርፍ ማህበራት አደረጃጀት ምን እንደሚመስል በማንሳት እንጀምር። ወደ ዛሬው ጉዳያችን በሰፊው ከመግባታችን በፊት ማለት ነው። ምንድን ነው የሚመስለው የንግድ ዘርፍ ማህበራት አደረጃጀት?
አመሰግናለሁ። እንግዲህ የንግድ ዘርፍ ማህበራት አደረጃጀትን ወደ አደረጃጀት ከመሄዴ በፊት የንግድ ዘርፍ እንዴት ተመሰረተ፣ ከየት መጣ የሚለውን historical touch ኡ ማየት በጣም ጥሩ ነው ብዬ ስለማስብ አደረጃጀቱ ከነዚያም ስለሚመጣ ማለት ነው። እንግዲህ የንግድ ዘርፍ ማህበራት ምክር ቤቶች ለመጀመሪያ ጊዜ የተጀመረው በ1599 አካባቢ በፈረንሳይ ሀገር ነው። በማርሴል ከተማ ነው የተጀመረው። ከዛ በኋላ ይሄ ማለት 16ኛው ክፍለ ዘመን ማለት ነው። 17ኛና 18ኛው ክፍለ ዘመን ወደ ሌሎች የአውሮፓ ከተሞች በተለይ እነ ቤልጅየም፣ እነ ስኮትላንድ አካባቢ የተስፋፋበት ጊዜ ነው። Basic ዓላማውም በዚያ ጊዜ የነበረው የ private sector ኡ ወይ ደግሞ የግሉ ዘርፍ የጋራ ድምጽ ኑሯቸው በ private sector ዙሪያ የሚወጡ ሕጎች፣ ደንቦች፣ መመሪያዎች፣ አሰራሮች በአጠቃላይ ለ private sector ኡ አመቺ እንዲሆኑ ለማድረግ ነው። ከዛ በኋላ በ19ኛው ክፍለ ዘመን እንደዚሁ በተለይ በ industrial revolution ምክንያት ወደ ሌሎች ዓለማት የተስፋፉበትና በተለይ ደግሞ ወደ እኛም ሀገር በዛ ጊዜ 20ኛው ክፍለ ዘመን መጀመሪያ አካባቢ ነው። 1933 ነው እኛ ሀገር፣ 39 I mean 33 ሀሳቡ ጀምሮ 39 የኢትዮጵያ ንግድና ዘርፍ ማህበራት ምክር ቤት ጀመረ ማለት ነው። ስለዚህ በእኛም የጀመረበት ምክንያት private sector ኡ በንጉሱ ጊዜ አሁን እኛ ጋር መታችሁ እንትኑን ብታዩ የኢትዮጵያ ነጋዴዎች አንድ ላይ ተደራጅተው አብረው ሆነው የነጋዴውን interest፣ የነጋዴውን ፍላጎት የሚስማማ የንግድ አሰራር እንዲኖር፣ ዘመናዊነት እንዲመጣ በተለይ በንግድ ስርዓቱ የሚል ነው ያለውና በእኛም አገር በዚያ sense ነው የተጀመረው ማለት ነው። Overall የ private sector ኡ ድምጽ በመሆን በመንግስትና በ private sector ኡ መካከል ሆኖ አገናኝ ድልድይ ሆኖ ጥሩ የሆነ የቢዝነስ ስርዓት እንዲኖር፣ የ advocacy ስራ እንዲሰራ፣ የአቅም ግንባታ ስራ ደግሞ ነጋዴውን እንዲኖረው የሚያደርግ ስርዓት ነው። ይህን ካልኩኝ በአጠቃላይ በዓለም የአደረጃጀትን ስለጠየቅሽኝ ሶስት አደረጃጀቶች አሉ። በአጠቃላይ አንደኛው ይሄ የአንግሎ ሳክሶን ሞዴል የምንለው ሞዴል ነው። ይሄ ሞዴል private sector ወደ ንግድ ሲገቡ በአጠቃላይ የንግድና ዘርፍ ምክር ቤቶች አሉ። Of course naming ኡ አንዳንዱ ጋር የንግድና ዘርፍ ይባላል። በእኛ ሀገር ለምሳሌ ሌሎቹ የንግድ ምክር ቤት ይላሉ፣ አንዳንዶቹ የንግድና ኢንዱስትሪ ይላሉ እና በየሀገራቱ ስያሜው ይለያያል። አደረጃጀቱ ግን ይሄ የአንግሎ ሳክሶን ሞዴል ፍላጎትን መሰረት ያደረገ የንግዱ ተቋማት የእነኚህ የንግድ ምክር ቤቶችን፣ እንግዲህ ስያሜው በየሀገራቱ ይለያያል ብዬሻለሁ። በእኛ ሀገር የንግድና ዘርፍ ይባላል። ዘርፉ ኢንዱስትሪውን ነው represent የሚያደርገው። So እነኚህ ነጋዴዎች በፍላጎታቸው የንግድ ምክር ቤቶች አባል ሆኖ የሚቀጥሉበትና የሚሰሩበት አሰራር ነው። ይሄንን አሰራር የሚከተሉት በዓለማችን እነ እንግሊዝ ይሄንን ሞዴል ነው የሚከተሉት፣ እነ አሜሪካ፣ እነ ካናዳ ይሄንን ሞዴል ነው የሚከተሉት ማለት ነው። ያ ማለት ማንም ሳያስገድዳቸው የንግድና ዘርፍ ማህበራት ምክር ቤቶቹ አባል የሚሆኑበት ማለት ነው። አገራችን ጨምሮ በብዛት የአፍሪካ ሀገራት ይህንን ሞዴል ነው የሚከተሉት። Of course በእኛ ሀገር እየተቀያየረ የመጣ አለ፣ በኋላ እመጣበታለሁ። ይሄንን ነው የሚከተሉት አሁን ላይ ማለት ነው። Of course ስንጀምር 1939 ስንጀምር ፍላጎት ላይ የተመሰረተ የ membership model ነው የነበረው ማለት ነው። ከዛ በንጉሱ ጊዜ በፍላጎት ላይ የተመሰረተ membership model ይዞ መጥቶ የንጉሱ ስርዓት ወድቆ ደርግ ኢትዮጵያን መምራት ሲጀምር ይሄ membership model ኡ ከ voluntary model membership model ወደ mandatory አስገዳጅ መጣ ማለት ነው። ሲጀምር በደንብ 90 በሚባል በዚያ ጊዜ የነበረው notice 19 እንለዋለን። በዚያ ነው የተደራጀው። ከዛ በደርግ ጊዜ ደግሞ በ proclamation 148 እንደገና reconstitute ተደርጎ membership model ኡ ከ voluntary ወደ mandatory መጣ ማለት ነው። ከዛ እንደገና ደርግ ወድቆ እንደገና ኢህአዴግ ደግሞ ኢትዮጵያ ማስተዳደር ሲጀምር ያ የስያሜውም የኢትዮጵያ ንግድ ምክር ቤት ይባል ነበረ። እንደገና ንግድና ዘርፍ ተብሎ ደግሞ ኢንዱስትሪውን እና ሌሎች አሶሲዬሽኖችን አንድ ላይ አጣመረ። እንደገና membership model ኡ ወደ voluntary ተመለሰ ማለት ነው። ፍላጎትን መሰረት ያደረገ ሆነ። So በእኛ ሀገር አሁን ፍላጎትን የተመሰረተ ይሄ Anglo Saxon ቅድም ያልኩሽ ሞዴል ነው የምንከተለው ማለት ነው። በብዛት የአፍሪካ ሀገራት እሱን ይከተላሉ። በኋላ እመጣበታለሁ። አንዳንዶቹ ይሄንን ሞዴል አሁን ወደ መቀየር እየመጡ ናቸው። ሁለተኛው ሞዴል continental model የምንለው ሞዴል ነው። የ membership model ነው። ይሄ ማለት አስገዳጅ የ membership model የሚከተሉበት ስርዓት ነው። ይሄ ማለት አንድ ነጋዴ የንግድ license ኡን ሲያወጣ exactly የአገራቱ የንግድና ዘርፍ ወይ ደግሞ የንግድ ምክር ቤቶች አባል መሆን መቻል አለበት ማለት ነው። And መንግስትም እንደ አንድ በ public law ነው ምክር ቤቶቹም የሚቋቋሙት። And መንግስትም በጀት የመበጀት responsibility ያለበት እንደ አንድ የመንግስት ተቋም ወይ ደግሞ መዋቅር ነው የሚታየው ንግድ ምክር ቤቶቹ ማለት ነው። ስለዚህ ይህንን ደግሞ ሌሎች የሚከተሉ ሀገራት አሉ። ለምሳሌ እነ ጀርመን ይህንን ይከተላሉ። And እነ ስፔን ይህንን ይከተላሉ። እነ ኢታሊ ይህንን ይከተላሉ። And በብዛት ይህን የሚከተሉ ሀገራት በአውሮፓም አሉ፣ በኤዥያም የሚከተሉ ሀገራት አሉ ማለት ነው። Mandatory model ማለት ነው። ሶስተኛው ሞዴል hybrid የምንለው የተወሰኑ የቢዝነስ ተቋሞች እንግዲህ በ capital size ም define ሊደረጉ ይችላሉ ወይ ደግሞ በአይነታቸው ሊለዩ ይችላሉ ማለት ነው። ስለዚህ እስከ ተወሰነ ድረስ free ወይ ደግሞ voluntary ይሆናሉ። ለምሳሌ የካፒታል መጠናቸው እስከዚህ ያለው አባል መሆን ይችላሉ ይላል። ከዛ በኋላ ደግሞ mandatory እነኚህ እነኚህ አባል መሆን ግዴታቸው ነው ተብሎ ሁለቱንም mixed አድርጎ የሚከተሉ ሀገራት አሉ ማለት ነው። የ chamber እናት ብለን የምንጠቅሳት ሀገር ፈረንሳይ ይሄንን ሞዴል ነው የምትከተለው። እነ አውስትራሊያ ይሄንን ሞዴል ይከተላሉ። እነ ጃፓን ይሄንን ሞዴል ይከተላሉ ማለት ነው። ስለዚህ hybrid model የምንላቸው ነው ማለት ነው። ስለዚህ በአጠቃላይ የንግድ ዘርፍ አደረጃጀት ይሄንን ሞዴል ተከትሎ በየአገራቱ naming ኡና ስያሜውና መጠሪያው እንደየሀገራቱ የሚለያይ ሆኖ ሞዴሎቹ ግን constant፣ ከነኚህ ሶስት ሞዴል ውጪ ምንም አይነት ሞዴል ወይ ደግሞ structure የለም ማለት ነው። አወቃቀር ቅድም ያልሽው።
ሌላ ሀሳብ እናንሳ አይደለ?
አዎ፣ ሌላ ሀሳብ እናንሳ።
ምናልባት በጣም ሰፋ አድርገህ ነው አደረጃጀቱን ያነሳኸውና ወደ ዋናው ሀሳባችን ስንመጣ እንግዲህ ምናልባት የኢትዮጵያ የገበያ መዳረሻዋን ለማስፋት የተለያዩ ስትራቴጂዎችን አድርጋ እየሰራች ትገኛለች እና ከዛ ጋር ተያይዞ አንዱ በአፍሪካ ነጻ የንግድ ቀጠና ነውና ለዛ የንግድ ቀጠና ለምናደርገው ግብይት ወይም ደግሞ ኢትዮጵያ ለምታደርገው ጉዞ ማህበራቱ ያለው ዝግጁነት ምን እንደሚመስል እስኪ እናንሳ በእናንተ በኩል።
አመሰግናለሁ። እንግዲህ ከፈረንጆች 2021 ጀምሮ የአፍሪካ ነጻ ንግድ ቀጠና Africa Continental Free Trade Area የምንለው establish ተደርጎ አላማውም በአፍሪካ ይሄ የአፍሪካ ውስጥ የሚደረገው ንግድ ጥሩ እንዲሆን፣ And ነፃ የሰውና የእቃ የአገልግሎት mobility ወይ ደግሞ ዝውውር እንዲኖር እና በአጠቃላይ የአፍሪካ ያስቀመጠችውን የ2063 development objective achieve ለማድረግ የአፍሪካ ነጻ የንግድ ቀጠና መቋቋም አለበት ተብሎ ተወስኖ በአፍሪካ ከ55ቱ ሀገራት 54ቱ ሀገራት አባላት ሆኖ ከነኚህ 54ቱ ደግሞ ወደ 49ኞቹ ምን 39ኞቹ አካባቢ አሁን almost የ Guided Trade Initiative የምንለውን establish አድርጎ የሙከራ ንግድ even ጀምረዋል ማለት ነው። So በእኛ አንዱ ትልቁ የተቋቋምንበት ከሶስቱ መሰረታዊ ተልእኮዋችን አንዱ የአቅም ግንባታ ስራ ነው። አቅም ግንባታ ማለት በአጠቃላይ በኢትዮጵያ ውስጥ ያሉ የንግድ ተቋማት ነጋዴዎች ይሄንን የአፍሪካ ነጻ የንግድ ቀጠና ምንነት እንዲረዱ የማድረግ ህጎች አሉ፣ አሰራሮች አሉ እና ከ private sector ኡ በዚህ ቀጠና ውስጥ እቃቸውን አገልግሎታቸውን ለመሸጥ ምንድን ነው የሚጠበቅባቸው የሚለውን የ awareness creation የ capacity building ስራ እየሰራ እንገኛለን ማለት ነው። ይሄንን የምናደርገው ከተለያዩ የ development partner የልማት አጋሮቻችን ጋር ሁነን፣ እኛም በውስጥ የ chamber academy ያለን፣ በዛም የ private sector ኡ ይሄንን በደንብ እንዲረዳና እዛ ውስጥ አገልግሎቱን እቃውን መሸጥ እንዲችል እያደረግን እንገኛለን ማለት ነው።
ምናልባት ይህንን ያነሳንበት ምክንያት አደረጃጀቱንም ወይም የዚህ የአፍሪካ ነጻ ቀጠናውን የንግድ ቀጠናውን ያነሳንበት ምክንያት በአፍሪካ ነጻ ንግድ ቀጠና ለመገበያየት የንግድ ዘርፍ ማህበራት እንደ አዲስ መዋቀር አለባቸው የሚሉ ነገሮች እያነሳን ነበረ። ቅድም ስታነሳ ሶስት የመደራጃ አይነቶች አሉ። እኛ የምንጠቀመው የ voluntary የሆነውን ነው እስካሁን ድረስ ብለናል። አሁን ግን አስገዳጅ የሆነውን መጠቀም አለብን ምክንያቱም ተብሎ የተዘረዘሩ ነገሮች አሉና እስኪ እሱን እናንሳው።
አመሰግናለሁ። እንግዲህ ያ እኔም አንብቤ ያለው በተለይ በሪፖርተር ጋዜጣ ላይ በዶክተር አዲስ ካሳሁን ይመስለኛል ሀሳቡን ያነሱት።
አዎ።
እዛ ላይ የሪፖርተርም አቀራረብ ትክክል እንዳልሆነ እኛም ደብዳቤ እየጻፍን ነው። አሁን እንደገና መዋቀር አለበት ማለትና የ membership model ኡ መለየት አለበት፣ የተለየ ነው የሚሆነው።
ይለያያል።
እንደገና መዋቀር አለበት ማለት በአጠቃላይ በኢትዮጵያ ውስጥ ያለው አሁን አንድ national chamber አለ። ኢትዮጵያ ንግድና ዘርፍ ማህበራት ምክር ቤት ነው። እሱ ስር የክልል እና የከተማ አስተዳደር ንግድ ምክር ቤቶች አሉ። ሁለቱ ከተማ አስተዳደር ለምሳሌ የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤትና የድሬዳዋ ንግድና ዘርፍ ማህበራት ምክር ቤት የእኛ አባላቶቻችን ናቸው።
የድሬዳዋ።
በ12ቱም ክልሎች የኢትዮጵያ ክልሎች የንግድ እና ዘርፍ ማህበራት ምክር ቤቶች አሉ። እነሱ የእኛ አባል ናቸው። ሌሎች ደግሞ የዘርፉ ማህበራት አሉ። አንድ national የዘርፉ ማህበራት ምክር ቤት አለ። ከዛ እሱ ስር እንደገና የእኛ member የሆኑ የስድስት ዘርፎች አሉ። ስለዚህ እነኚህ የእኛ ምክር ቤቶች ናቸው። አደረጃጀቱ ይሄ ነው።
እየወረደም ይሄዳል አይደል? ወደ ወረዳም እስከ ወረዳ ድረስ እስከ ወረዳ ይወርዳል።
እየወረደ ይሄዳል ማለት እስከ ወረዳ ድረስ እያለ ይሄዳል።
እሺ።
ለምሳሌ አንዱን ብንወስድ፣ ለምሳሌ የኦሮሚያን ብንወስድ የኦሮሚያ ንግድና ዘርፍ ማህበራት ምክር ቤት ስር የአዳማ፣ የሸገር፣ የጅማ፣ የነቀምት እያለ ይሄዳል። እንደዚሁ በአማራ የጎንደር፣ የባህር ዳር፣ የደሴ እያለ ይሄዳል፣ ወደ ታች ይወርዳል ማለት ይሄ አወቃቀሩ እንደገና መደራጀት አለበት የሚባለው ይሄ ነው በሪፖርተር ላይ የተነሳው ማለት ነው።
ይወርዳል።
ነገር ግን ዶክተር አዲስ ያነሱት የ membership model ኡ የእያንዳንዱ ነጋዴ ነው፣ የነጋዴ representative ነው። የንግድ ምክር ቤቶች በየትኛውም ዓለም ነጋዴውን የሚወክሉ በንግድ ማህበረሰብና በመንግስት መካከል ሆኖ እንደ አገናኝ ድልድይ መንግስትና የ private sector ኡን ወይ ደግሞ የግሉን ዘርፍ የሚያገናኙ ናቸው። ዶክተር አዲስ ቅድም እንዳነሳሁት ሊያነሳ የፈለገው የ membership model ኡ ከ voluntary ወደ አስገዳጅ ቢሄድ የሚል ነው ማለት ነው።
አስገዳጅ እንደ suggestion ማለት ነው።
እንደ suggestion ነው። ነገር ግን ሪፖርተር ላይ የወጣው ደግሞ መዋቅሩ በአጠቃላይ እንደገና መደራጀት አለበት ሲባል ደግሞ ያለው structure ፈርሶ ሌላ የንግድ ምክር ቤት መቋቋም አለበት የሚል አይነት sense የሚሰጥ ስለሆነ ያ እንዲስተካከል እኛም ደብዳቤ ጽፈናል። ስለዚህ እሱ አይደለም አሁን የምናወራው፣ የ membership model ኡ መሆን መቻል አለበት፣ እንደገና መደራጀት ያለበት ማለት ሳይሆን ባለው አደረጃጀት የ membership model ኡ እንዴት መሆን መቻል አለበት የሚል እኛም እየሄድንበት ያለ ነው።
የ membership
በኋላ ምናልባት አስፈላጊ ከሆነ ላነሳ እችላለሁ። So
እዚሁ ጋር ብናነሳው ጥሩ ነው። እዚሁ ጋር እናያይዘው።
በጣም ጥሩ። እንግዲህ ዶክተር አዲስም እንዳነሱት የኢትዮጵያ ንግድና ዘርፍ ማህበራት ምክር ቤት በ proclamation 341 ነው፣ 1995 ነው አሁን የምንተዳደርበት proclamation የጸደቀው ማለት ነው፣ በ2003 በእኛ ማለት ነው። እንግዲህ ቅድም እንዳወራሁት ይሄ proclamation እኛም የምንከተለው voluntary model ስለሆነ ይሄ proclamation በኢትዮጵያ ውስጥ ያሉ ነጋዴዎች በፍላጎታቸው ተነስቶ ነው ከታች ጀምሮ፣ ቅድም እናንተም እንዳነሳችሁት በየከተማ ያለው የንግድ ዘርፍ አባል ሊሆን የሚችል፣ በየከተማው ደግሞ የክልሎች የንግድ ዘርፍ አባል ሊሆን የሚችል፣ እያንዳንዱም መጥቶ በተዋረድ እኛ ጋር አባል መሆን የሚችለው በፍላጎታቸው ላይ የተመሰረተ ነው። Proclamation ኑ እንደዛ issue ያደርጋል። ይሄ ደግሞ ዶክተር አዲስም እንዳነሱት የ private sector ኡ እንዳይጠነክር ያደርጋል። ለምን ለአንድ ትልቅ የምናለመውና የትኛውም ያደጉትም ያላደጉትም ሀገራት የሚመኙት እድገት ነው፣ which is economic development ማለት ነው። በ economic development ደግሞ ትልቁ role ሊጫወት የሚችለው private sector ነው፣ የግሉ ዘርፍ ነው። የግሉ ዘርፍ ደግሞ በደንብ ተደራጅቶና በተቀናጀና በተደራጀ ሁኔታ ሰርተው private sector ኡ strong እንዲሆን አንድ private sector ኡን የሚወክል አንድ ጠንካራ አካል ያስፈልጋል። እሱም የንግድ እና የዘርፍ፣ ቅድም እንዳልኩት በየትኛውም ሀገር naming ኡ ይለያያል። እሱ ሲኖር ነው። ለምን ሶስት መሰረታዊ ነገሮችን ይሰራሉ በዓለም ዙሪያ የንግድ ምክር ቤቶች። አንደኛው ንግድና ኢንቨስትመንት እንዲስፋፋ ማድረግ ነው። ንግድና ኢንቨስትመንት እንዲስፋፋ ሲያደርጉ በርካታ የንግድ event ኦችን ያካሂዳሉ። ለምሳሌ በዓለም አቀፍ ዙሪያ የዞርን የኢትዮጵያ ንግድና የኢትዮጵያ አገልግሎት እንዲታወቅ እናደርጋለን። እኛም ትልቁ ስራችን እሱ ላይ ነው። Economic diplomacy ውን በደንብ ከውጭ ጉዳይ ሚኒስቴር ጋር ተቀናጅተን ነው የምንሰራው። ከንግድና ቀጠናዊ ትስስር ጋር እና ሌሎች ከኢንቨስትመንት ኮሚሽን፣ ከኢንዱስትሪ ሚኒስቴር ጋር ተቀናጅተን ነው የምንሰራው እና የኢትዮጵያ እቃ፣ የኢትዮጵያ አገልግሎት በዓለም ዙሪያ እንዲታወቅ እናደርጋለን። ብዙ የ trade event ኦችን በዓለም ዙሪያ እናደርጋለን። የውጭ ሀገር ኢንቨስተሮች ደግሞ ኢትዮጵያ ውስጥ መጥቶ invest እንዲያደርጉ ያንን ዲፕሎማሲ እንሰራለን ማለት ነው። So በዚያ እንዲሆን አንድ የተጠናከረ chamber እንዲኖር ከተፈለገ member ኦቹ መኖር መቻል አለባቸው። ለምን እንግዲህ ይሄ ስራ ገንዘብ ይፈልጋል። And ገንዘብ ደግሞ እያንዳንዱ አባል ከታች ጀምሮ የአባልነት ክፍያ ነው ትልቁ chamber ኦች የሚቆሙበት ማለት ነው። Voluntary ከሆነ የፈለገ ሰው ነው የሚመጣው። በጣም ትንሽ አካላት ይመጣሉ፣ እነሱ ይከፍላሉ። ሌሎቹ ደግሞ at their cost ጥቅም ያገኛል። የኢትዮጵያ ነጋዴን ወክለን መንግስት ጋር ስንከራከር የኛ አባል የሆነውም የእኛም አባል ላልሆነውም ጭምር ነው ማለት ነው የምንከራከረው። ሁለተኛው የኛ ወይ ደግሞ የምክር ቤቶች ሚና advocacy ነው። ያ ማለት በየትኛውም ሀገር ያሉ የ chamber ኦች እንደሚሰሩ እኛም በየአመቱ PPD እናዘጋጃለን። ለምሳሌ public private dialogue እንላለን። ይሄ public private dialogue በሶስት structure ወይ ደግሞ level ነው የሚሰራው። አንደኛው national dialogue እናካሂዳለን። Usually በ prime minister ወይ ደግሞ እሳቸው የማይመቻቸው ከሆነ በ deputy prime minister የሚመራ የግልና የመንግስት የመድረክ እናመቻቻለን ማለት ነው። ይህንን ስናመቻች በጥናት ላይ የተመሰረተ የማህበረሰቡ የንግዱን ማህበረሰብ ጥያቄ ለመንግስት እናቀርባለን። ስለዚህ ስናቀርብ በ national level prime minister ኡ ወይ deputy በሚገኙበት እያንዳንዱ ከንግድ ተቋሙ የሚመጡ ችግሮችን፣ ጥያቄዎችን እንደ challenge የሚነሱትን እዛ እናቀርባለን። መንግስት መልስ የሚሰጥበት ይኖራል። And ያም መልስ የሚሰጥበት እንደተጠበቀው ነው። መልስ ያላገኙት ደግሞ በየጊዜው ወደ የሴክተሩ እንወስዳለን ማለት ለምሳሌ የግብርናን የሚመለከት ከግብርና ሚኒስቴር ጋር ደግሞ sectoral ብለን sectoral PPD ብለን እንጠራለን ማለት ነው። የገቢን የሚመለከት ከገቢዎች ሚኒስቴር ጋር፣ ሌሎችም በየሚኒስቴር መስሪያ ቤቱ ከነሱ ጋር PPD፣ sectoral PPD።
የንግድ አጠቃላይ የኢትዮጵያ ንግድ ዘርፍ ማህበራት ምክር ቤት ምስረታውን ሰፋ አድርገን አነሳን። በተለይም ደግሞ በአፍሪካ ነጻ የንግድ ቀጠና ለምናደርገው ጉዞ ዝግጅቱ ምን እንደሚመስል፣ በእናንተ በኩል እየተሰሩ ያሉ ስራዎችንም እንዲሁ ሰፋ አድርገን አንስተናል እና በተለይም ደግሞ ከዚሁ ከአደረጃጀት ጋር ያሉትን ክፍተቶችና የተፈጠረው ምን እንደሆነ፣ በተቋማችሁ በኩል እየተሰሩ ስራዎችን እንዲሁ አንስተናል ሰፋ አድርገን። ምናልባት እንደ ተጨማሪ ሀሳብ እናነሳለን ብዬ ያሰብኩት በዚሁ የነጋዴው በእናንተ ጋር ተሳትፎ ሲያደርግ ወይም ደግሞ በእናንተ በአባልነት ሲሆን ሊያገኛቸው የሚችላቸው ጥቅሞች ምንድን ናቸው? እናንተም ከዚሁ ከነጋዴው ጋር አብራችሁ በመስራታችሁ ለነጋዴው የምትሰጡት ቅድመ ሁኔታዎች አሉ ወይ? ንግዱን ማሳለጥ ነው ወይ? አጠቃላይ እየተሰሩ ያሉ ስራዎች ካሉ እንደ ሀሳብ ብናነሳና ከዛ ሌሎች ሀሳቦችን ብንጨምር።
ከዚህ ጋር ተያይዞ ቅድም ስንጨርስ ወደ ማሸጋገሪያ ስናልፍ ያልዘጋነው ሀሳብ ስለነበረ ከእሱ ጋር አያይዞ የጸጋንም ሀሳብ አብረ።
አመሰግናለሁ። እንግዲህ ቅድም ስለ PPD ላይ ነው ያቆምኩት። የሶስተኛው level በ region ደግሞ የምናደርገው PPD ነው። በክልሎች ደግሞ የክልል አስተዳደሮች ከክልል chamber ኦች እና ንግድና ዘርፍ ማህበራት ምክር ቤቶች ጋር ሆነው የሚሰሩትና አንድ ላይ ሆነው የ private sector ኡን ጥያቄ፣ ችግር ለመንግስት የሚያቀርቡበትና መፍትሄ የሚፈልጉበት ስርዓት ነው። And ሶስተኛው የ capacity building ነው። ቅድም ያልኩት እንግዲህ አሁን ዓለማችን በጣም ውስብስብ የሆነ የንግድ ስርዓት ውስጥ ነው ያለችው። ንግድ boundary የለውም። አሁን እንደ ድሮ ድርጅቶች በሀገራቸው ከሚገኙት ነጋዴዎች ወይ ደግሞ ሰሪዎች ጋር የሚፎካከሩበትና የሚወዳደሩበት አይደለም። ስለዚህ ዓለም አቀፍ የሆነ ነው። በእኛም ስታየው አሁን የ WTO፣ World Trade Organization፣ የዓለም ንግድ ተቋም ድርጅት አባል ለመሆን የምናደርገው ጉዞ ምናልባት information ኑ አላችሁ፣ በጣም ጥሩ እየሄደ ነው። የአፍሪካ ነጻ ንግድ ቀጠና፣ የብሪክስ አባል እየሆነ ነው። ስለዚህ ይሄንን environment የ private sector ኡ እንዲረዳና በዛ ውስጥ መስራት የሚያስችል እውቀት እና ችሎታ መኖር ሊኖረው ይገባልና ይህንን የአቅም ግንባታ ስራ እንሰራለን ማለት ነው። ጸጋ ያነሳችው በዚሁ የ private sector ኡ ወደ እናንተ ሲመጣ ምንድን ነው ሊያገኛቸው የሚችሏቸው ጥቅሞች፣ የሚጠበቅበትስ ምንድን ነው የሚለው ነው። እንግዲህ ቅድም እንዳልኩት በእኛ ሀገር የምንከተለው የ membership model voluntary membership model ነው፣ በፍላጎት ላይ የተመሰረተ ማለት ነው። And ወደ እኛም ለመምጣት አንደኛ የንግድ ተቋም መሆን መቻል አለበት። በየደረጃው የእኛ አደረጃጀት ስላለ በከተማ level የኢትዮጵያ ንግድ ምክር ቤት አሁን ነጋዴን membership የሚያደርግበት ስርዓት የለም። ወደ proclamation ኑ ልምጣ። አሁን አዲስ እየመጣ ያለው proclamation እሱ እስኪመጣ ድረስ አሁን አባላቶቻችን ምክር ቤቶች ናቸው ማለት ነው። ስለዚህ ቅድም የጠቀስኳቸው ወደ 21 የሚደርሱ የንግድና ዘርፍ ማህበራት ምክር ቤቶች ናቸው የኛ አባላት። እንግዲህ የሚያገኙት ጥቅም ትልቁ ቅድም መጀመሪያ ላይ እንዳልኩት የነጋዴዎች ጥቅም collective power ነው። አንድ ላይ ተደራጅተው የነጋዴውን ድምፅ የሚሆኑበት ነው የንግድ ምክር ቤቶች። ስለዚህ አንድ ነጋዴ ለምሳሌ አላግባብ የሆነ ለምሳሌ ተበድሎ ከሆነ and በደል ደርሶብኛል የሚል ከሆነ ትልቁ ድምፁ የሚሆነው ምክር ቤቶቹ ናቸው ማለት ነው። ስለዚህ ያንን ይዘን በየ structure ኡ በከተማ ጀምረን እስከ national level ስላለን ያንን ጥያቄ ይዘን ወደሚመለከተው የመንግስት አካል እንሄዳለን ማለት ነው። ስለዚህ ድምፅ እንሆናለን፣ ለ private sector ኡ እንከራከራለን፣ እንሟገታለን። Individually ም ብቻ ሳይሆን ደግሞ collectively ደግሞ ለምሳሌ የወጡ ያሉ ህጎች፣ ደንቦች፣ መመሪያዎች፣ አሰራሮች private sector ኡን ግምት ውስጥ ያስገቡ ናቸው ወይ? እዛ ላይ ከመንግስት ጋር ለምሳሌ መመሪያዎች ከመውጣታቸው በፊት ምክር ቤቶች እንሳተፍበታለን ማለት ነው። ስለዚህ እነዛ የሚወጡ ህጎችና ደንቦች ለ private sector ኡ ጥሩ እንዲሆኑ እንሟገታለን። ሌላው ከኛ ጋር አባል ሲሆን በየትኛውም structure እቃውን አገልግሎቱን በእኛ platform ለዓለም ገበያ እናፈላልግለታለን ማለት ነው። ለምሳሌ ቻቸው እንዲያስታውቁ እናደርጋለን ማለት ነው። በዚህ አመት ለምሳሌ በጣም ብዙ ሀገራት ላይ የንግድ event ኦችን organize አድርገናል። በደቡብ አፍሪካ ለምሳሌ እንደው በ micro level ያሉ ጫማ ለምሳሌ የሚያመርቱ company ዎችን ይዘን ሂደን በጣም ትልቅ የ market linkage ሰርተንላቸዋል። በጃፓን፣ በጣሊያን፣ በሌሎችም ሀገራት አሁን ደግሞ በጣም በሰፊው ለ2018 የበጀት ዓመት ከ30 እስከ 40 ሀገራት ላይ የ business event ኦችን እናካሄዳለን ብለን እቅድ ይዘናል። Plus to that ደግሞ በኢትዮጵያ ላይ ደግሞ ዓለም አቀፍ የ trade event ላለፉት 14 ዓመታት እያዘጋጀን ነው የመጣ ነው ማለት ነው። ዘንድሮ በ2017 14ኛውን የኢትዮጵያ ዓለም አቀፍ የንግድ event ን ነው organize ያደረግነው። ስለዚህ በዚህ ላይ የገበያ ትስስር እንዲያገኙ፣ ልምድ እንዲያገኙ እናደርጋቸዋለን። ስለዚህ በየትኛውም ዓለም የኢኮኖሚው ጀርባ ሆኖ ኢኮኖሚው እንዲጠናከር የሚያደርገው የንግድ ምክር ቤት ነው። እሱም ቅድም ባልኩሽ በሶስቱም ተልኳችን የምንሰራበት ከሆነ ያንን ጥቅም ያገኛሉ ማለት ነው። የጠቀስኳቸው which is የአቅም ግንባታ ስራ፣ በግል እስከ የጋራ መብትን የማስከበር እና private sector ኡ ማግኘት የሚገባውን ጥቅም እንዲያገኝ እናደርጋለን።
ምናልባት ከዚህ ጋር ተያይዞ ወደ ሌላው ሀሳባችን ከመግባታችን በፊት አሁን በቅርብ የሚነሳ የነበረው ምንድነው፣ በተደጋጋሚ የተለያዩ አዋጆች፣ የተለያዩ መመሪያዎች እየወጡ ነውና የነጋዴው ማህበረሰብ አንድ መረጃ አውጥቶ ነበረ። አሁን ያለው የግብር ስርዓት ትንሽ አንገዳግዶናል እና ቢታይልን የሚል አይነት ነገር። ይሄ እንደዚህ አይነት ሀሳቦች እናንተ ጋር ይመጣሉ? በዚህ ጉዳይ ላይስ ትገፉበታላችሁ፣ ትወያዩበታላችሁ? ወይም ጥያቄያቸው ስለሆነ ማለት ነው፣ እናንተ ጋር አባል ሲሆኑ ይህም ጥያቄ።
Yes፣ ይህንንም ባለፈው ለምሳሌ አዲሱ የግብር አዋጅ ለምሳሌ ሲወጣ የኢትዮጵያ ንግድና ዘርፍ ማህበራት ምክር ቤት አንዱ በመድረኩ ላይ ተገኝቶ የ public opinion የሚሰበሰብበት ቦታ ላይ የግሉን ዘርፍ ወክለን ሄደን የእኛን concern በ research እና advocacy directorate office አለን። በዛ የተቀናጀ እና በምክትል ዋና ጸሐፊውና በ research እና advocacy እና ሌሎችም አካላት ሂደው የ private sector ኡን concern ሊሆኑ ይችላሉ የሚለውን አንስተናል ማለት ነው።
ተነስቶ ነበረ። ሌላ እንደዚሁ concern ከሆኑ ነገሮች አንዱ አሁን የውጭ ኢንቨስተሮች በጣም ወደ ሀገር ውስጥ እየጠራን ያለ ነው። ሀገራችንን ክፍት አድርገናል ለውጭው ዓለም ነጋዴዎች፣ የትኛውንም አይነት የንግድ ዘርፍ ላይ የተሰማሩ የውጭ ነጋዴዎች መጥተው ሀገራችን ላይ መሳተፍ ይችላሉና አሁን ያሉ የሀገራችን ውስጥ ያሉ ነጋዴዎች ደግሞ ጥያቄዎች አሏቸው። ወይም እንዴት ነው እኛስ መቋቋም እንችላለን ወይ፣ survive እናደርጋለን ወይ? ምክንያቱም ልክ እንዳልከው አሁን በ boundary የሚለካ አይደለም፣ የንግድ ፉክክሩ በጣም በዓለም አቀፍ ደረጃ ሆኗልና አቅማችን ምን ያህል ነው የሚል ነገር አለና ይሄ ከጥበቃ አንጻርስ አሁን እንደ chamber እናንተ ምን ታደርጉላችኋላችሁ? ምን ታደርጋላችሁ?
በጣም ጥሩ። እንግዲህ ላለፉት ብዙ ዘመናት በራችን ዝግ ነበረ። ያ ዝግም የተደረገበት አንደኛውና ትልቁ ምክንያት ተብሎ ይጠቀስ የነበረው የ infant industry protection፣ ኢንዱስትሪዎቻችን infant ናቸው፣ የእኛ private sector አልበቃም የሚል ነው። ስለዚህ ለዘላለም ደግሞ በራችንን ዘግተን መቀመጥ አንችልም። አንዱ የአፍሪካ ነጻ የንግድ ቀጠና የመጣበትና የአፍሪካ መንግስታት ይሄ እንዲኖር ያደረጉበት አንደኛው የ private sector ኡ competitiveness እንዲጨምር ነው። ለምን ንግዳችን በአጠቃላይ within Africa አልነበረም። Within Africa ካለን 100% 16% ነው inter Africa trade share የሚወስደው። የቀረው 84% አካባቢ አፍሪካ ከሌላ ጋር የምትገበያየው ግብይት ነው ማለት ነው። ስለዚህ በራችን ዘጋን ማለት ለምሳሌ ኢትዮጵያ እኔ የአፍሪካ ነጻ ንግድ ቀጠና አባል አልሆንም፣ የዓለም የንግድ ድርጅት ቀጠና አልሆንም ብላ ስትል አንደኛ ዛሬ ላይ በራችን ክፍት ካልሆነ መቼ ነው ክፍት ልናደርግ የምንችለው ነው። 20 ዓመት፣ nearly ወደ 30 ዓመት አካባቢ በራችን ዝግ ነበረ በአጠቃላይ ቅድም ባልኩት ምክንያት። ያ ደግሞ የእኛም private sector እንደው motivate አላደረገም። ለምን ብለሽ እና በምን ይገለጻል ስትይ ደግሞ በዚህ ጊዜ ሁሉ ውስጥ እንትን ስናረግ የእኛ private sector በ GDP ውስጥ ያለው contribution 15% አካባቢ ነው። 15 በ GDP ውስጥ ማለት ነው። አሁንም revive አላደረገም። መስራት የሚጠበቅበትን አልሰራም። ያ ማለት የውጭው እንዳይመጣ ስለከለከል ነው ዝም ብሎ ነው ቁጭ ያለው። Innovation የለም።
የተሻለ product፣ የተሻለ አገልግሎት የመስጠት tendency አይኖርም፣ ባለው ይቀጥላል። And gradually በሮቻችን እየከፈትን ስንመጣ ደግሞ አንደኛ እውቀት እናገኛለን፣ ልምድ እናገኛለን፣ plus competitiveness ኡም እንደዛው እየጨመረ ይሄዳል ማለት ነው። ስለዚህ መክፈቱ የግድ ነው የሚሆነው። ከዓለም በራችን ዘግተን የትም ልንደን ስለማንችል መከፈቱ በጣም ትክክል ነው ብለን of course private sector ኡ እንደ አጋጣሚ እኔ የዩኒቨርሲቲ ላይ ነበርኩኝና በ research event ኦቻችን ከ10 እንደዛ አመት በፊት የእኛ private sector ይሄንን open up ሁሉ እየጠየቀ ነበር። Of course የሚቃወሙም አሉ እንደዚያው። Majority ው ግን ይሄ open up ን እየጠየቀ ነበረ። የ financial liberalization ኑን እየጠየቀ ነበረ። በመንግስት የተያዙ ድርጅቶች ወደ ግል ይሄዱ የሚለውን ጥያቄ እየጠየቀ ነበረ እና በአጠቃላይ ዓለም ክፍት ነው። አሁን ብቸኛዋ ኢትዮጵያ ከዓለም በሬን ዘግቼ እቀመጣለሁ ብትል የዓለም reality ያለንበት ቅድም ያልኩት የ business reality የሚፈቅድላት ስለማይሆን ዛሬ ላይ መክፈቱና gradually የእኛም private sector መክፈቱና መተው ብቻ ሳይሆን ቅድም እንዳልኩኝ ደግሞ rigorous የሆነ የ capacity building የአመለካከት ለውጥ ላይ መስራት አስፈላጊ ነው የሚሆነው። የእኛ private sector የዓለምን trend አውቆ በዛ ልክ ራሱን እንዲያዘጋጅ ማረጉ በጣም ጥሩ ነው እንጂ open up ኡ አንዳንዶቹ እንደውም ቆየ የሚል ነው ሲያነሱ የነበረውትና እኔ ጊዜውን የጠበቀው ነው የሚል አመለካከት ነው ያለ እንደ ኢትዮጵያ ንግድና ዘርፍ ማህበራት ምክር ቤት።
ምናልባት ግን ከዚህ ከ open up ኡ ጋር ተያይዞ እኛም ከዚህ በፊት ስናነሳ የነበረው ምናልባት 50% የሚሆነው የኢንቨስትመንቱን ለውጭ ባንኮች ክፍት መሆኑን፣ ለውጭ ኢንቨስተሮች ክፍት መሆኑን የሚደግፈው ይሆናል። በሌላ ጎኑ ደግሞ የተለያዩ ባለሀብቶች ደግሞ ይሄ ከዚህ ቀደም ስናነሳ የነበረውን የመቀራመት አይነት ነገር፣ ባለሀብቱ በሀገሩ ላይ በ freedom ስራውን እንዳይሰራ የማድረግ ነገር አለ ብሎ የሚያስብም ይኖራል። እና ምናልባት ጥያቄዎች ሲመጡ እሷ ያነሳችው፣ ቅድም ጄሪ የሚያነሳችው ከግብር ጋር ተያይዞ ጫናዎች ሲበረቱባቸው አባልነት የሚያስፈልገው ወይም ደግሞ ማህበር የሚያስፈልገው የነጋዴውን ወይም ደግሞ የባለሀብቱን አቤቱታ ሰምቶ ከመንግስት ጋር በቅርበት ለመስራት ነው። እና ምናልባት እንደዚህ አይነት ነገር አዳዲስ ፖሊሲ ህጎች ሲወጡ ባለሀብቱን ጫና ውስጥ ሲያስገባ በእናንተ በኩል ከምክክርና ከንግግር ባለፈ መስታት ሰጡት መሬት ላይ የወረደ ምላሽ አለ ወይ? እስካሁን ያሰጣችሁት ነገሮች ደግሞ ውጤት ተኮር ናቸው ወይ ብላችሁ ታስባላችሁ ወይ?
For sure። እንግዲህ ቅድም ወዳልኩት ወደ PPD እስካሁን ካሉን ወደ 29 መድረኮችን ነው እስካሁን በኢትዮጵያ ንግድና ዘርፍ ማህበራት ምክር ቤት የተደረገው PPD። በዚህ ጊዜ ውስጥ ወደ 140 እንደዛ አካባቢ የሚደርሱ ቆጥረን የሰጠናቸው ጥያቄዎች አሉ ለመንግስት ማለት እነኚህ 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 ብለን ማለት። ከዚህ ውስጥ ወደ 108ቱ exact solution አግኝተዋል። እንከታተላለን። By the way ዝም ብለን ለመንግስት ሰጥተን የምንተው ሳይሆን የትኞቹ ተፈጸሙ፣ የትኞቹ ደግሞ አልተፈጸሙ እንላለን። አሁን this year የምናደርገው PPD በእነኚህ ባልተመለሱት ላይ ነው። አዲስ በሚነሱ ሳይሆን ከዚህ በፊት የተነሱ አሁንም እየተነሱ ያሉ እነዛን ቆጥረን ደግሞ ተጨማሪ PPD እናደርጋለን። Open up ስንል እኛ ብቻ አይደለም እኮ በሩን የከፈትነው፣ እነሱም በር ይከፍታሉ። እኛ ብቻ አይደለም የምንቀበለው፣ እኛም እንሄዳለን። ለምሳሌ በአፍሪካ ቀጠና ስንል የኢትዮጵያ product ወደ ውጭ ይሄዳል፣ የሌሎችም product ኦች እንደሚመጣ ሁሉ ማለት። Open up ሲባል ዓለም ሲከፈት ለእኛ ብቻ እኛ ብቻ አይደለም የከፈትነው፣ ሌሎቹም እንደዚሁ ስለከፈቱ እኛም መሄድ መቻል አለብን ነው። ሰዎቹ በእኛ ሜዳ ውስጥ እንዲጫወቱ ብቻ መፍቀድ ሳይሆን እኛም በእነሱ ሜዳ ውስጥ ገብተን መጫወት መቻልን አንዱ ልንሰራበት የሚገባን ነው። እሱ የ quality orientation ጉዳይ፣ private sector ኡ የሚያመርተው product የሚሰጠው አገልግሎት ደረጃውን የጠበቀና በዓለም መድረክ brand ላይ focus አድርገን ሰርተን ዓለምን penetrate አድርገን መግባት መቻል አለብን ነው። ሌሎቹ ሲመጡ የእኛም product እዚሁ ያንን እንትን ያደረገ ከሆነ የ local product ን ደግሞ ለምሳሌ የኢትዮጵያን ይግዙ የሚል በኢትዮጵያ ንግድና ዘርፍ ማህበራት ምክር ቤት introduce ተደርጎ አሁን የኢትዮጵያ ንግድና ቀጠናዊ ትስስር ሚኒስቴርም እሱን motto ወስዶ የሚሰራበት ኢትዮጵያ ታምርት የሚለው initiative፣ እነኚህ በአጠቃላይ የኢትዮጵያን product ኦችና አገልግሎቶች በዓለም ደረጃ እንዲሄዱ ያደርጋቸዋል። ያኔ ደግሞ የኛ product የማይሄድበት ምክንያት አይኖርም ማለት ነው። የዓለም ስታንዳርድ የምናሟላ ከሆነ እዛ ላይ መሰራት ያለባቸው ነገሮች አሉ፣ certainly አሉ።
የአቅም ግንባታ ስራዎች መጠናከር አለባቸው። የኛ community ደግሞ local product ወይ ደግሞ ለሀገር ውስጥ ለሚመረተው ምርት የሚሰጠው ቦታ መጨመር መቻል አለበት። Certainly yes፣ እዛ ላይ ሊሰሩ የሚገባቸው ብዙ ነገሮች እንዳሉ ይሰማኛል፣ ወይ እንደ ምክር ቤት ደግሞ ይሰማናል። ጊዜው ግን አሁን የሚለው ማንንም የሚያጠያይቅ አይደለም።
አዎ፣ ምናልባት እንደተባለው ይሄ ለውጭ ግብይት ክፍት መሆኑ ሀገራችን ምናልባት አስፈላጊነቱ ምንም ጥያቄ ውስጥ መግባት ያለበትም አይመስለንም፣ እኛም እንደ ፕሮግራምም እንደ ሀገርም ማለት ነውና አንዳንድ ጊዜ ግን ምን አይነት ጥያቄዎች ይነሳሉ? ምናልባት እዚሁ ጋር ገለነው እንድንሄድ በማሰብ ነው። ምን አይነት ጥያቄዎች ይነሳሉ? ከመሰራት ከነበረባቸው ስራዎች ቀድመን ምን እንጀምረዋለን ነው። አሁን ለምሳሌ የገንዘብ የመግዛት አቅም ሲወርድ መጀመሪያ አምራችነታችን መጨመር ነበረብን። ምክንያቱም ኢንቨስትመንትን በጣም ያሳልጣል። የገንዘብ አቅም ሲወርድ ኢንቨስትመንት በደንብ ወደ ሀገር ይጠራል ተብሎ ይታሰባል። ወደ ውጭ የምንልካቸውን ምርቶቻችንን በብዛት እንድንልክ ያደርጋል ይላል። ግን በብዛት ማምረት ግን ሳንጀምር በፊት ስንከፍት ኢኮኖሚያችን ላይ የሚያመጣው መንገዳገድ የሚያመጣቸው ነገሮች ይኖራሉ። እንደዚህ የሚነሱ ነገሮች አሉ። አሁንም ይህንን በር ስንከፍት quality ላይ ሰርተን ጨርሰናል ወይ? እያነሳ ነው አልጨረስንም። ግን እኮ ይሄኛው ታዲያ ክፍተቶቹ ላይ እንትን አያደርገውም ወይ መሰራቱ በደንብ?
Thank you so much። Quality ላይ ሰርቶ አያልቅም። Quality ለምን ዛሬ ላይ የምትፈልጊው quality ነገ ላይ አንቺ ፍላጎት እንደዚሁ ይዘ ስለዚህ የ quality ላይ የምንሰራበት ጊዜ process ነው፣ gradual ነው እንጂ quality የሆነ ጊዜ ላይ ሰርተሽ የምትጨርሺው ጉዳይ አይደለም።
ላይሆን ይችላል። ግን at least ግን የሆነ መሰረት ይዘናል፣ benchmark ኡ ጋር ደርሰናል። አሁን የውጭ ገበያውን የምንፎካከር አይነት ደረጃ ላይ ደርሰናል።
ለዛ ደግሞ ለምሳሌ በአፍሪካ ነጻ የንግድ ቀጠና GTI የምንለው አለ፣ Guided Trade Initiative፣ በተለይ በእቃ ላይ ለየትኞቹ መጀመሪያ ሰጥተን ለምን መፈተሽ መቻል አለበት። የ operational standard ኡ መቀመጥ መቻል አለበት። የ institutional የመዋቅራዊ ፈተናዎች መታለፍ መቻል አለባቸው። የህግ የአሰራር ሁኔታዎች መኖር መቻል አለባቸው እና በዛ ነው እየተኬደበትም ያለው።
አዎ፣ ምናልባት ይሄን ሀሳብ ስናነሳ የኢትዮጵያ ውስጥ ያለው የነጋዴ ማህበረሰብ ወይም የንግዱ ማህበረሰብ ራሱን ብቁ አድርጎ አዘጋጅቷል ወይ ነው። ጥራትን ብቻ ሳይሆን የምናነሳ፣ የገበያ ተደራሽነትን ብቻ ሳይሆን የምናነሳው፣ ሌሎች ዓለም ሀገራት ላይ ያሉት ሰዎች ወደ ኢትዮጵያ መጥተው የንግድ ስራቸውን እንዲሰሩ በር ስንከፍት እኛ ደግሞ ምን ያህል ዝግጁ ነን? ከዚህ በፊት ስናነሳ የነበረው በጥራት ጉድለት ምርቶቻችን ወደ ገበያ እንዳይሄዱ ክፍተት ተብሎ ሲነሳ ነበረ። ከዛ ባለፈም ደግሞ ወደ ዓለም ገበያ ብለን የምናቀርባቸው የመጠንም በሚፈለገው መጠን አለመሆን ነበርና ከዛ አንጻር በቂ ዝግጅት ያስፈልጋል አይደለ? የሰው ኃይል ያስፈልጋል፣ ቴክኖሎጂ ያስፈልጋል፣ ብቁ መሆን ያስፈልጋል። ከሌሎች ዓለም ሀገራት ላይ ያ ገበያ ላይ ሄዶ ተወዳዳሪ ለመሆን ብቁ መሆን ያስፈልጋል። ከዛ ጋር ተያይዘው የንግዱ ማህበረሰብ ራሱን ብቁ እያደረገ ነው ወይ?
ቅድም እንዳልኩ ትልቁ ልንሰራበት የሚገባን እዛ ላይ ነው። እሱን ደግሞ እስካሁንም ዘግተን መስራት
አልሰራ ነው።
ዘግተን ነበረ። ስንዘጋ ግን እነኚህ ላይ እየሰራን አልመጣንም። አሁንም more ዘግተን የምንሰራበት ጊዜ ላይ አይደለንም ነው። አጠቃላይ የዓለም trend አይፈቅድልንም። ስለዚህ እንከፍታለን። ስንከፍት ደግሞ gradually ነው የምንከፍተው፣ እየተማርንበት እንሄዳለን። ለምሳሌ በአፍሪካ ነጻ ንግድ ቀጠና ቅድም እንዳልኩኝ and rigorous የሆነ የ capacity building ስራ መሰራት አለበት ወይ? Certainly ለነገ የሚቀመጥ መቻል አይደለም፣ ጎን ለጎን የሚሰራ ነው ቅድም እንዳልኩኝ ማለት ነው።
እሺ፣ እንግዲህ ከአፍሪካ የነጻ የንግድ ቀጠና ጋር ተያይዞ አብዛኞቹ የአፍሪካ ሀገራት አሁን በጣም በተለይ ከዚህ ከአጎዋ ጋር ተያይዞ ብዙ ነገሮች shift ያደረጉበት ነገር አለ፣ ወደ ብሪክስ የመጣንበት ነገር አለና የአፍሪካ የነጻ የንግድ ቀጠናውም ጋር ተያይዞ አብዛኛው የአፍሪካ ሀገራት የንግድ የነጋዴ ማህበረሰባቸውን ወደ ንግድ ዘርፍ ማህበራት በአስገዳጅነት ሁኔታ እንዲገቡ እያደረጉ ነው ያለው። እኛ አሁንም እየሰራን ያለ ነው በ voluntary ነውና እሱ ላይ ምን እየታሰበ ነው? እሺ፣ ምክንያቱም እንዳልከው ጠንካራ chamber ያስፈልጋል። እንደ ሀገር ነው ኢኮኖሚን ይዞ የሚነሳው። ነጋዴውም ይሄ ድር ቢያብር በሚለው አንድ ላይ ሲሆን ድምፁ ከፍተኛ ነው የሚሆነውና እዚህ ላይስ ምን እየተሰራ ነው? ምንድን ነው እናንተ እያደረጋችሁ ያላችሁ?
Thank you so much። ትልቁ የመወያያ ነጥባችን የነበረ ነው። በመሀል ወደ እንትን ገብተናል። በጣም ጥሩ ነው። ቅድም እንዳልኩኝ እስካሁን እየተከተልን ያለነው የነጻ voluntary membership model ን ነው፣ which is Anglo Saxon የሚባለውን። ይሄ የኢትዮጵያ ንግድና ዘርፍ ማህበራት ምክር ቤት በሙሉ አቅሙ ነጋዴውን አስተባብሮ and እውነተኛ በግልና በመንግስት ዘርፍ ደግሞ ድልድይ ሆኖ፣ አገናኝ ድልድይ ሆኖ የሚጠበቅበትን ስራ እንዳይሰራ አድርጎታል። ይሄንን recognize በማድረግ ከ2009 ከኛ ጀምሮ የነበርንበት፣ እየተዳደርንበት የነበርነው proclamation 341 እንዲቀየር በንግድ ሚኒስቴር፣ ያኔ የንግድና ኢንዱስትሪ ሚኒስቴር እየተሰራበት ነበረ። አሁን እሱ አልቆ በተለይ ቅርብ ጊዜ የኢትዮጵያ ንግድና ዘርፍ ማህበራት ምክር ቤትም አዲስ ራሱን አደራጅቶ አዲስ ቦርድ፣ እኔንም ከዩኒቨርሲቲ ወደዚህ አምጥቶ በዋና ጸሐፊነት የውስጥ structural እና ሌሎችንም ሪፎርም ስራዎችን ሰርተን እንደገና በዛ ላይ እየሰራን እንገኛለን።